بسم الله الرحمن الرحيم. الحمد لله المتوحد بصفات الكمال المنزه عن الأنداد والأمثال، أحمده سبحانه وأشكره على جزيل الإنعام والإفضال، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله أفضل من نطق وقال، صلى الله عليه وعلى آله وصحبه وآل، وبعد أيها الأحبة، السلام عليكم ورحمة الله وبركاته. በባለፉት ፕሮግራሞቻችን ኡሱሉል ኢማን የሚለውን ኪታብ ሸርሕ እያደረግን ዒባዳ ተቀባይነት እንዲኖረው ሶስት መስፈርቶች፣ ሶስት ሩክኖችን ወይም መሰረቶችን ማሟላት እንዳለበትና ሁለት ቅድመ መስፈርቶችን ማሟላት እንዳለበት እያየን ነበረ ያቆምነው። ዛሬም ኢንሻአላሁ ዐዘ ወጀል ከዚያ ነው የምንቀጥለው። ومن الآيات الجامعة لهذين الشرطين ከሚለው ነው የምንቀጥለው። ومن الآيات الجامعة لهذين الشرطين قوله تعالى في آخر سورة الكهف። ሁለት ቅድመ መስፈርቶችን ማሟላት አለብን ብለናል። እነዚህ ሁለት መስፈርቶች አኽለስ ወአስወብ ብለናል። ፍጹም ለአምላካችን ዒባዳችንን ፍጹም ለአምላካችን ማድረግና ነቢያችንን ሰለዋቱ ረቢ ወሰላሙ ዐለይህን መከተል ብለናል አይደል? ይሄንን ዑለማዎች ከየት አመጡት? شروط العبادة شرطين ብለዋል፣ ሁለት ናቸው ብለዋል። ከየት አመጡት ሲባል ከዚች አያ አመጡት። قال الله سبحانه وتعالى قل إنما أنا بشر مثلكم ብለክ በላቸው ያ ሙሐመድ፣ إنما أنا بشر مثلكم፣ እኔ እኮ እንደናንተው ሰው ነኝ አሉ። ለየት አድርጋችሁ አንዳንድ ጊዜ እንደ መላይካ ከፍ ማድረጋችሁንም ብትተው ይሻላል። ሌላ ጊዜ ደግሞ አልፋችሁ ሰይዱና ማለታችሁንም ብትተው ይሻላል። ከፍ ከፍ እያደረጋችሁ ወስዳችሁ ነቢዩላህ ዒሳን ዓለይሂ ሰላም ጌታ የጌታ ልጅ እንዳሉት እኔንም እንደዛ ማድረግ ያሰባችሁ ይመስላልና ቢቀር ይሻላል ይሄ በላቸው። አንድ በሌላ በኩል ደግሞ ሌሎቻችሁ ያልሆነ ነገር የምትዘላብዱትና የምትቀባጥሩት እኔም እኮ እንደናንተ ነኝ፣ እኔ እንደናንተ ሰው ነኝ። በሄዳችሁ እናንተ አንተ እውነትም መልእክተኛ የሆንክ እንደሆነ ከሰማይ ዝናብ ወርቅ ይውረድልህ፣ ይሄንን ታራውን ግርግዳውን በሙሉ ምን ያደርግልህ፣ ዙሪያ ላይ መካ ዙሪያ ላይ እና የነበረውን ተራራ በሙሉ ወርቅ ያደርግልህ፣ ጅረቶች ከበስተሰሬ ሲፈሱ ልናይ ይገባል። እነዚህ የምትሏቸው ነገሮች ብትተው ይሻላል። ለምን? ኢነማ አና በሸሩ ሚስሉኩም፣ እኔ እንደናንተው ሰው ነኝ። ከእናንተ የምለይበት ነገር አንድ ነው። እሱም ምንድነው ካላችሁ ዩሃ ኢለይ፣ እኔ መርጦኝ ሲያበቃ አላሁ ስብሓነሁ ወተዓላ ወደ እኔ ወህይ እንዲወርድ አድርጓል። ወደ እኔ መልእክተኛው ጅብሪል ዓለይሂ ሰላም መልእክት ይዞ እንዲመጣና ወህይ እንዲወርድልኝ አድርጓል። በዚያ ብቻ ነው የምንለየው አለ። ኢነማ አነማ ኢላሁኩም ኢላሁ ዋሂድ፣ አምላካችሁ አምላክ አንድ አላህ ብቻ ነው። እሱን ነው መገዛት ያለባችሁ እንጂ እኔንም እንደ አምላክ የጌታ ልጅ አድርጋችሁ መያዝ ስህተት ነው። ሌሎቹንም የጌታ ልጅ አድርጋችሁ መያዝ ስህተት ነው። እኔንም እብድና ሳሂር ነው ብላችሁ ማለቱም ስህተት ነው። ስለዚህ አነማ ኢላሁኩም ኢላሁ ዋሂድ፣ አምላካችሁ አንድ አምላክ ብቻ ነው። ፈመን ካነ የርጁ ሊቃአ ረቢህ፣ የቅያማ ቀን አምላክ ጋር እገናኛለሁኝ የሚል ሐሳብና ምኞት ያለው ሊቃአ ረቢህ ያኒ የዙኑ የርጁ ማለት የዚያን ዕለት አምላክ ፊት እገናኛለሁ የሚል ሙሉ እምነት የቂን ያለው ከእናንተ ውስጥ ምን ያድርግ? ፈልያዕመል ዐመለን ሳሊሓ፣ ስራ ይስራ። ምን ስራ? ሳሊሕ የሆነ ስራ ይስራ። ወላ ዩሽሪክ ቢዒባደቲ ረቢህ አሐዳ፣ በአምላኩ ዒባዳ ላይ በጸሎት ላይ ምንንም ማንንም ማጋራት የለበትም አለ። ጠይብ፣ እዚህ ጋር ሁለቱም መስፈርቶች ይዛለች ብለናል። አያው አይደል? የትኛው የቱ ነው መስፈርት ተብሎ የተባለው? ምኑና ምኑ ነው መስፈርት ብሎ የገለጹት እዚህ ጋር? فليعمل عملا صالحا ولا يشرك بعبادة ربه أحدا ከሚለው ጀምሮ ነው መስፈርቶቹ ያሉት። عملا መስፈርቱ ያለው عملا فليعمل عملا صالحا أخلصه وأصوبه አይደል? أخلصه የትኛው ነው? أصوبه የትኛው ነው? أصوبه ነው። أخلصه ነው። أحسن شرح الله صدركم። فليعمل عملا صالحا ፍጹም ለአምላክ ነቢዩን صلوات ربي وسلامه عليهم በመከተል ይስራ። لا يكون العمل صالحا إلا إذا اتبعنا محمدا صلى الله عليه وسلم። ስራ ምርጥና ጥርት ያለ መሆን አይችልም እሳቸው የሰሩትን ስራ ተከታትለን ያልሰራን እንደሆነ። ولا يشرك بعبادة ربه أحدا፣ በአምላኩ ላይ ምንንም ማንንም ማጋራት የለበትም። هذا معروف፣ ሽርክ ሊኖር አይገባም። ፍጹም ዒባዳ ለሱ ማድረግ አለብን። المطلب الثاني፣ ሁለተኛው ነጥብ ደግሞ ልናየው የሚገባው ذكر بعض أنواع العبادات፣ ብዙሃኖቻችን የምንወድቅበት፣ ብዙ ወላጆቻችን የሚሳሳቱባቸውን የዒባዳ አይነቶችን ብቻ ነው ነጥለው ያስቀመጡት ሼኹየው። እነሱም ብቻ እንያቸው። ሰላት፣ ጾም፣ ዘካት ያሉ እዛ ውስጥ አልገቡ። ይህ የሚታወቁ ናቸው። እነዚህ ችግር አይፈጥሩም። እነዚህ ሰላት ዒባዳ ነው ብዬ ልነግርህ ይገባል። አንተ ታውቀዋለህ። ዒባዳ ነው ባትል ኖሮ ውዱእ አድርገህ ትገባለህ እንዴ? ላላ። አሁን ሰዎችን ዒባዳ ሆነው ሳለ ዒባዳ ሳይመስሉ የሚሳሳቱባቸው ነጥቦች አሉና እነሱን ነው ማምጣት የፈለጉት ሙዓሊፉ ሐፊዘሁላህ። አልዒባደቱ አንዋዑሃ ከሲራ፣ ዒባዳ ብዙ አይነቶች ናቸው በመሰረቱ። ፈኩሉ ዐመልን ሳሊሕ ዩሒቡሁ ላሁ ወየርዳሁ ቀውልይን አው ፊዕልይን ዛሂሪን አው ባጢን ፈሁወ ዒባዳ። ሁሉም አላሁ ዐዘ ወጀል የሚወደው ስራ ከሆነ የንግግር ሊሆን ይችላል፣ የተግባር ሊሆን ይችላል፣ የእምነት ሊሆን ይችላል፣ ባጢንም ዛሂርም ሊሆን ይችላል፣ የገሃድም የውስጥም የስውርም ሊሆን ይችላል። ብቻ ሸርጡ ምን ይሁን? አምላክ የሚወደው ብቻ ይሁን። ምን ይሆናል ያ ነገር? ምን ይሆናል? ዒባዳ ነው። ኢዘን ፈሁወ ነውዑ ሚን አንዋዒሃ ወፈርዱን ሚን አፍራዲሃ፣ ከዒባዳ ዘርፍ ነው። እንደገና ደግሞ ፈርዱን ሚን አፍራዲሃ ከዒባዳ ክፍሎች ውስጥ ነው። Individually አላህ የሚወደው ሆኖ ከተገኘ የዒባዳ ክፍል ነው። አንዱ የዒባዳ ዘርፍ ነው። አምላክ የሚወደው ከሆነ فرض من أفرادها ማለት ከዒባዳ ክፍሎች ውስጥ አንዱ ነው ለማለት ነው። طيب وفيما يلي ذكر بعض الأمثلة على ذلك፣ አሁን የተወሰኑ ምሳሌዎችን ለመጥቀስ እንሞክራለን አሉና أولا የመጀመሪያውን እንይ። فمن أنواع العبادة الدعاء፣ ከዒባዳ ክፍሎች ወይም አይነቶች ውስጥ የመጀመሪያው الدعاء ዱዓ ነው አሉ። بنوعه አይነቶቹም ብዙ ናቸውና بنوعه አለ። ሁሉም የዱዓ አይነት በሙሉ ዒባዳ በመባል ይታወቃል። بنوعه ማለት በየአይነቱ ቢሆንም። طيب بنوعه دعاء المسألة ودعاء العبادة። الدعاء ينقسم إلى قسمين، دعاء المسألة ودعاء العبادة በመባል ይታወቃል። دعاء المسألة ማለት ምን ማለት ነው? አምላክህ አንተ የምትፈልገውን ነገር እንዲሰጥህ የምትጠይቀው دعاء المسألة በመባል ይታወቃል። دعاء العبادة ማለት ደግሞ ጸሎት የምታደርግበቱ ዒባዳ ነው፣ ዱዓ ነው። ዱዓ ዒባዳ በመባል ይታወቃል። ልበል دعاء المسألة ማለት አንተ ልጅ ትፈልጋለህ አይደል? አምላኬ ወንድ ልጅ ስጠኝ ብለህ ዱዓ ታደርጋለህ። ይሄ دعاء العبادة ነው መስአላ ነው? መስአላ ነው። ውስጡ ላይ ግን ዒባዳ አለበት። طيب ሁለተኛው ደግሞ إن المساجد لله فلا تدعوا مع الله أحدا፣ መሳጂድ የአምላክ ናትና መስጂድ ውስጥ ከሱ ውጭ ማንንም እንዳትጠሩ ሲል ምን ማለት ነው? ዱዓኡ ዒባዳ ነው መስአላ ነው? ዒባዳ። أحسنتم። طيب አሁን እነዚህን እንዘርዝራቸው አለ። قال سبحانه فادعوا الله مخلصين له الدين። فادعوا الله አምላካችሁን ጥሩት፣ مخلصين ፍጹም እሱም ብቻ አስባችሁ፣ له الدين የእሱም በሆነው ዲን። ዒባዳ ነው መስአላ ነው? ዒባዳ ነው መስአላ ነው? እንዴት ምን ማለት ነው? ادعوا الله مخلصين ዱዓ አድርግ እሱም ብቻ እሱም ብቻ ጥራ፣ እሱም ብቻ ተገዛ ለማለት እኮ ነው። ادعوا الله مخلصين እሱም ብቻ ተገዛ ለማለት እኮ ነው። እዚህ ጋር የተቀሰደው እሱም ብቻ ተገዛ ለማለት ነው የተቀሰደው። በመሰረቱ ኩሉ ዒባዳ ዱዓ የሆነ መስአላ የሆነ ሁሉ ውስጡ ላይ ዱዓ አለበት ብለናል። ውስጡ ላይ ዒባዳ የሆነ ዱዓ በሙሉ መስአላ አለበት ብለናል። ግን እዚህ ጋር ፈድዑ ላህ አምላክን ጥራ፣ ሙኽሊሲን እሱም ብቻ፣ ለሁዲን ለሁዲን። አየህ ዒባዳ ዲን የእሱ ናትና። ዲን ማለት እኮ ዒባዳ ማለት ነው፣ እምነት ማለት ነው፣ እስልምና ማለት ነው።
የሱ ናትና ይልሃል። እዚህ ጋር ታዲያ ዱዓኡ العبادة ነው ዱዓኡ المسألة ነው የሚሆነው? ተመለስ። ዒባዳ ነው የሚሆነው። أحسنت. طيب، فقال سبحانه وأن المساجد لله فلا تدعوا مع الله መሳጂድ ሁሉም የአላህ ናቸውና ከአላህ ውጪ ማንንም እንዳጠሩባቸው አለ አላህ። ዒባዳ ነው መስአላ ነው? ዒባዳ ነው። طيب المساجد ሙፈሲሮች ምን አሉ? وأن المساجد لله የምትለዋ አባባል በሁለት ትርጉም ትተረጎማለች አሉ። وأن المساجد لله عز وجل لله بيتين في الدنيا قلب المؤمن والمساجد። ለአላሁ ስብሓነሁ ወተዓላ እዚች ምድር ላይ ሁለት ቤቶች አሉት፣ የሙእሚን ቀልብና መስጂዶች። وأن المساجد لله فلا تدعوا مع الله أحدا يعني وأن القلوب لله عز وجل فلا تدعوا مع الله أحدا ማለት ነው ብለዋል። ቀልብ የአላሁ ስብሓነሁ ወተዓላ ብቸኛ ቤት መሆን አለባትና ከሱ ውጭ ማንንም ምንንም እንዳጠሩባት ማለት ነው ብለዋል። በሌላ በኩል ደግሞ መስጂዶች የአላህ ቤት ናቸውና መስጂድ ከገባችሁ በኋላ ከሱ ውጭ ማንንም ምንንም መጥራት የለባችሁም ማለት ነው ብለዋል። ይሄ ዞሮ ዞሮ ምን ይሆናል? ዱዓኡ አልዒባዳ ይሆናል። قال سبحانه ومن أضل ممن يدعو من دون الله من لا يستجيب له إلى يوم القيامة وهم عن دعائهم غافلون። ومن أضل ለመሆኑ የጠመመ ይሉሃል ማን አለ ከሱ የከፋ የጠመመ አለ። ممن يدعو ከሚለምን የከፋ من دون الله ከአምላክ ውጭ የሆነን አካል ከሚለምን የጠመመና የከፋ ማን አለ? من لا يستجيب له። በጣም የሚገርመው እኮ ቢጠራው ቢጠራው ቢለምነው ቢለምነው من لا يستجيب له ልመናውን ሰምቶ ምላሽ የማይሰጥ መሆኑን እያወቃል። ቀብር አጠገብ ሄደህ አንተ ሸኹዬ ብለክ ብትጮ፣ ጄላን ብለህ ብታላዝን፣ ሰይዲና ኸድር ብለክ ብትጮ፣ እልል ብትል ይሰሙሃል? ረሕመቱላህ ዐለይሂም አጅማዒን። ኬት ነው የሚሰሙ? ሙተው። የሞተ ሰው እንዴት ይሰማሃልና ነው። ኢዘን አላሁ ስብሓነሁ ወተዓላ የሙታኖችን ከሚጠራ የማይሰማን የማይለማን አካል ከሚጠራ የከፋ የጠመመ ማን አለ ለመሆኑ አለ። መላ የስተጂቡ ለህ ያ የሚጠራው ደግሞ የማይሰማው ሆኖ ሳለ አለ። መላ የስተጂቡ ለህ ማለት አንተ የሆነ ነገር ፈልገሃል፣ ይሄን ነገር ስጠኝ ብለህ ትጠይቃለህ አይደል? የፈለግከውን ነገር እንካችሁ ብሎ የሚሰጥ ከሆነ እስቲጃባ አደረገልህ ማለት ነው፣ መለሰልህ ማለት ነው አይደል? ዝም ካለህስ እስቲጃባ አላደረግም፣ አልመለሰልህም። አላሁ አዘ ወጀል እንደማይመልሱላቸው እያወቁ ከሚጠሩ የከፉና የጠመሙ ማን አለ? ለሁ ኢላ የውሚል ቂያማ። ደግሞ እኮ ያለ መስማታቸው busy ሆነው አይደለም። አሁን busy ነንና በኋላ ጊዜ ተመለስ ወይም በኋላ ጊዜ ሰሙታል፣ አሁን مشغول ሆነው ሰላት ላይ ሆነው ተኝተው ምናምን እኮ አይደለም። إلى يوم القيامة እድሜ ተሰጥቶ አንተ አንድ ቀብር ባልተቤት ዘንዳ ሄደ ያ የቀብሩ ባልተቤት كائنا من كان ነቢዩም صلى الله عليه وسلم ቢሆኑ አንተ ስጦታ ከዚያ ቀብር ባልተቤት ስጦታ ከጅለህ ከሆነ የምትጠይቀው لا يستجيب لك አይሰማህም፣ አይመልስልህም። ለምን? لأن العطاء نفع የሆነ የምትፈልገውን ነገር ማግኘት ለአንተ ጥቅም መለገስ ነው አይደል? النفع لا يأتي إلا من عند الله عز وجل ጥቅም ከአላሁ ስብሓነሁ ወተዓላ ብቻ ነው የሚመጣው። طيب አንድ ይሄ ነው። ሁለተኛ إذا دعوت أحدا تدعوه إما ليعطيك لينفعك إما أن يدفع عنك الضر አይደል? وإما أن يدفع عنك الضر ወይ ሊሰጥህና ሊጠቅምህ ነው ወይንም አንተ ላይ የመጣውን በላ እንዲያነሳልህ ነው። ይህንን ማድረግ የሚችል ከአላሁ ስብሓነሁ ወተዓላ ውጭ አለ? የለም። ከአላሁ አዘ ወጀል ውጭ ይህን ማድረግ የሚችል ማንም ካሌለ ያ የቀብር ባልተቤት ሄደህ ስጠኝ ብለህ ብታላዝን ብትጮህ ኢላ የውሚል ቂያማ ቁመክ ብትጠራውም እንኳን ሊሰማክ አይችልም ብሎ አላሁ አዘ ወጀል ዘጋ። ወሁም ዐን ዱዓኢሂም ጋፊሉን እነሱ እኮ የሚጠሯቸውን ጥሪ የማይሰሙ ሆነው ሲያበቁ አለ። ወሁም ዐን ዱዓኢሂም ጋፊሉን ያኒ የሚጠሯቸውን ጥሪ የማይሰሟቸውን ሆነውም ሲያበቁ ግን መላልሰው መላልሰው ይጠሯቸዋል። ወኢዛ ሑሽረ الناس ካኑ ለሁም አዕዳአ የቂያማ ቀን ሰዎች በሚቀሰቀሱበት ጊዜ ካኑ ለሁም አዕዳአ እነዚያ የቀብር ባልተቤቶች ስጠሯቸው የነበሩ ባልተቤቶች የቀብር ባልተቤቶች ተመልሰው በአንተ ላይ ጠላት ይሆኑብሃል። ለምንድን ነው ጠላት የሚሆኑብህ? ለምንድን ነው ዐዳዋ የሚፈጠረው መካከላችሁ ላይ ሲባል ሰይድና ኸድር ረሕመቱላሂ ዐለይህ አንተ ብቱቶ ለብሶ የመጣን ሁሉ ባየህ ቁጥር ብር ይሰጠኛል ብለህ ስትከጅል ነበረ፣ ስትጎዘጉዝ ነበረ፣ ከርመሃል አይደል? መጨረሻ ላይ የቂያማ ቀን ሁሉም የዛ ቀን ይተዋወቃል። ዛሬ ላይ የማይተዋወቅ በሙሉ የዛ ቀን ይተዋወቃል። የማይተዋወቅ ሰው የለም። ሼኽና ሁሴን ማን እንደሆነ ይታወቃል። ሰይድና ኸድር ማን እንደሆነ ይታወቃል። ጄላን ማን እንደሆኑ ይታወቃሉ። ሁሉም አውሊያኡላህ በመባል የሚታወቁ በሙሉ የዛን ቀን ይመጣሉ። አላሁ ስብሓነሁ ወተዓላ በዱንያ ላይ እኔ ስጎዘጉዝ፣ ሳፈላ፣ ስደክም፣ ቡና ስወቅጥ ነበርኩ ብለህ ትጠይቀዋለህ። አላህን ጀዛ ክፈለኝ ብለህ ስትጠይቀው ኧረ ለእኔ ነው እንዴ ለሰይድና ኸድር ነው እንጂ ይልሃል። ሰይድና ኸድር ዘንዳ ትሄዳለህ። አንተ ስትሄድ የዓለም ሰው በሙሉ እዛ መዓት ሰው ተደርድሮ ጥያቄ ሲጠይቀው ታገኛለህ። ምንድነው የምትፈልጉት ቢል አጅር ነው። የምን አጅር? ዱንያ ላይ ስንጎዘጉዝልህ የነበረው አጅር የት አለ ብለህ ትለዋለህ። የዚያን ጊዜ ሂዱልኝ ከዚህ ጋር፣ እኔን አይደለም ስትገዙ የነበራችሁት፣ እኔ ተገዙኝ ብዬ ያልኩት መረጃ ካላችሁ አምጡ ልክፈላችሁ። እኔ ደግሞ ያልኩት ነገር የለምና እንዲያውም እናንተ እኔን አምላክ አድርጋችሁ አምላካችሁ የአምላክን ስልጣን ለእኔ የሰጣችሁኝ ባለጌዎች ናችሁና ልትቀጡ ይገባል፣ ሂዱ ከዚህ ጋር ብሎ ያባርራቸዋል። መካከላቸው ላይ ምን ተፈጠረ? አዳዋ ጥላቻ የሚፈጠረው ነገር የሚለው ነገር ተፈጠረ። የዚያኔ እሺ ምንድነው የሚበጀን ሲሉ እኛን እኮ አይደለም ስትገዛ የነበረው ይሉታል እነዛ አውሊያኡላህ። እንግዳውሳ ማንን ነበረ? በእኛ ተሰይሞ በእኛ ተወክለው ሸይጣኖች ነበረ ሲያታልሏቸው የነበሩት። ሸያጢኖችን ሂዱና ጠይቋቸው ይላል። ሸያጢኖችን ሄደው ሲጠይቋቸው ደግሞ ምን ብለው ይላሉ? አንተን ልናድን ቀርቶ ዛሬ እኛም የጀሃነም ሆነን ብቻችንን ከምንገባ አንተንም ደርበን ልንገባ አይደል እንዴ ስንዘጋጅ የነበረው፣ ና ከኛ ጋር ተሰለፍ ይሉና እስ ወደሱ ወደነሱ ጎሬ ያስገቡታል። አላሁል ሙስተዓን። የቅያማ ቀን ሁሉም በሚቀሰቀስበት ጊዜ ካኑ ለሁም አዕዳአ ወካኑ ቢዒባደትህም ካፊሩን። ዱንያ ላይ ሲገዟቸው የነበሯቸውን በሙሉ ኧረ እኛ አናቅላችሁም ብለው ይክዷቸዋል። አዎም ደግሞ አያውቁም። ምክንያቱም እነሱ ተገዙን ብለው አላሉም። ዝም ብሎ ሰው መርቅኖ ለግል ጥቅሙ ቢል ሆዳም ቃልቻ ሁሉ ያታለለውን ይዞ ነው ወላጆቻችን እየጎዘጎዙ ያሉት እንጂ ሸይኹና ሁሴን ወላ ሰይድና ኸድር ወላ ጄላን ወላ ቀጥበር ሼኽ ወላ አልከስዬ ወላ ምናምን የሚባሉት አውሊያኡላህ በመባል የሚታወቁት በሙሉ አንድ ቀን እንኳን እኔን ተገዙኝ ብለዋል። ወሚን አልአጀብ ሁል ጊዜ እኔ በሰማሁት ቁጥር በጣም የሚገርመኝ የቀጥበር ሼኽ ረሕመቱላሂ ዐለይህ በጣም ሙወሒድ ነበሩ። ለኢትዮጵያ ሙስሊሞች በጣም ትልቅ መሰረት የጣሉ ታላቅ ሼኽ የቀጥበር ሼኽ ናቸው ረሕመቱላሂ ዐለይህ። በጃንሆይ ጊዜ እሳቸው በእግራቸው ከጉራጌ ሀገር ወደ አዲስ አበባ እየመጡ ሰውየውን በእግር በእጁ እየገቡ እየለመኑት በጣም ብዙ ውለታ ውለውለት ሲያበቁ ሰውየው ከአልጋ አውርደውት እሳቸው ናቸው እንዲመረጥና አልጋ ላይ ማለት የአልጋ ሹም እንዲሆን ያደረጉትና ብዙ ጣጣ አለ። አላኩል ያህል ይሄ ሰውዬ የሁሉ ውለታ ውዬልሃለሁኝና ምን ትፈልጋለህ ብሎ ቢላቸው እኔ የሆነ ነገር በሚቸግረኝ ጊዜ እመጣለሁኝና የዚያን ቀን በር እንዳዘጋብኝ በዚህ እንስማማ ተባብለዋል። እሺ በዚህ እንስማማለን፣ በስ ካንተ ምንም አልፈልግም፣ ወላ ስልጣን አልፈልግም፣ ወላ ምናምን አልፈልግም ተባብለው የቀጥበር ሼኽ ወደ ሀገራቸው ተመልሰው ሄዱ አሉ። ከዕለታት አንድ ቀን አካባቢው ላይ የተመደበው ሰውዬ ሙስሊሞች ኮፍያ መልበስ የለባቸውም ብሎ ከለከለ። ኧረ ተው ቢሉት አይቻልም አለ። መስጂድም መሰራት የለበትም፣ አገሪቱ የክርስቲያን ደሴትነትና መስጂድ ሊሰራባትም አይፈቀድም ብሎ ከለከለ። እሳቸው ወደ ጃንሆይ መጡ። ትላንትና ቃል ነበረን ይኸውና ዛሬ ላይ ደግሞ መስጂድም አይሰራም ብሎም ኮፍያ አይለበስም ብሎ ከልክሏል። ትላንት ውለታ ነበረና ውለታን አንካካድ አሉ። ምንድነው ቢል እንደዚህ አይነት ችግር አለብኝና እርዳኝ። ሰውየው አሁን busy ነኝ ምናምን ብሎ ቢል ተው በኋላ ላይ እንጣላለን አሉ። ችግር ይፈጠራል አልፈልግም አሉ። አላኩል ያህል ሙጃመላ ይኖረው ትክክል ይሁን አላቅም። እሳቸው ተቆጡና ወጥተው ሄዱ ከቤት። ይህንን ማድረግ አልችልም ብሎ እምቢ ሲላቸው ወጥቶ ሄዱ ይባላል። ሄደው የሆነበት ቁጭ ብለው እያለ አላሁ ስብሓነሁ ወተዓላ ዱዓ መማፀን ጀመሩ። እሳቸው አሉ እንግዲህ ትላንትና ቃል ተግባብተን ነበረ፣ ቃሌን ሽሯል። ያ ረቢ ቃል ስንግባባ የነበረውን ስታይና ስትሰማ የነበር ከአንተ ነህና ዛሬ ቃሌን ሽሯል፣ አንተ የምታመጣውን አምጣበትና ውርጅቡን አውርጅበት ብለው ዱዓ ማድረጋቸውን ገቡ ይባላል። ዱዓ እያደረጉ እያለ አላሁ ዐዘ ወጀል ኢነሁ ዐላ ኩሊ ሸይን ቀዲር አይደለ? ለተውሂድ የቆሙ ሙወሒድ፣ ለዲን የቆሙ ጀግና አይደሉ? አላሁ ዐዘ ወጀል ዱዓቸውን ሰማቸውና አዲስ አበባን ከተማን ዝናብ በዝናብ አደረጋት፣ ንፋስ በንፋስ፣ ቆርቆሮ ንፋሱን ይዞ ቆርቆሮውን ይዞ ንፋሱ ያዋልበዋል። ግራ ገባቸው። ምን ይበጅ ቢባል ትላንትና የገባኸውን ቃል ሽረህ ነው የምታደርገውን አድርግ፣ ይሄን ሰውዬ አምጣና ቃልክን አስተካክል። መጨረሻ ላይ ሰውየው እሳቸውን ፈልጋቸው አምጡ ተባለ። አላኩል ያህል ተፈልገው መጡና ምንድነው ተግባቡ። አኺረን እኚህ ሰውዬ የሚሉት ነገር ኮፍያ መልበስ የሚባለው ነገር እንዳይነካ እንዳይከለከሉ፣ መስጂድን ማሰራት የሚባለው ነገር እንዳይከለከሉ ብሎ ወረቀት ጻፉና ማህተም መጥተው ሰጧቸው። መስጂዱን ማሰሩ፣ ኮፍያውንም እንዲለበስ አደረጉ። አሁን ለኮፍያና ለመስጂድ ማሰራት ሲሉ ይህን ያህል ሲለፉ የነበሩ፣ ለተውሂድ መቆም፣ ለዲን መስፋፋት ኢትዮጵያ ላይ ትልቅ መሰረት የጣሉ ጀግና የሆኑ ታላቅ ዓሊም ሰውዬ፣ ትልቅ ውለታ የዋሉትን ሰውዬ አካባቢዎቻቸው ላይ አንድ ጊዜ ጫት እየተቃመ እያለ መርቀን ይልና የጫቱ አባጋሮ አቡልጀበል ሸሊላ፣ አቡልጀበል ሸሊላ፣ አቡልጀበል ሸሊላ አሁቱና መላ ብሎ አላቸው። አንቱ የተራራው ባልተቤቱ የሸሊላ አላቸው። አንተ ኖት ዋናው ጀግናው አንቱ ኖትና ሸሊላ አንቱ ኖህ ደግሞ የኛ መላ አላቸው። አየህ፣ የዚያን ጊዜ እሳቸው ተቆጡ። ተውሂድ ሲነካ አይወዱም አይደል? የአላህ ወልዮች ተቆጡና እያ የነፍሰኛ መላ ጠፋቢ ያሁም ይያም መላ አስአል ጌታኛ አሁማ አሁቱንኩ ይና መላ ትብሮኝ አሉ። እኔ ለኔም ለእናንተ መላ ጠፍቶብኝ ያ ረቢ መላ በለኝ እያልኩ አምላኬን መላ እየጠየቅኩኝ እያለ አዙራችሁ ደግሞ የአምላክን ስልጣን ለኔ ሰጥታችሁኝ የኛ መላ አግኚ አንተ ነህ ብላችሁ ትሉኛላችሁ። አማ ተኻፉን አላህ ብለው መለሱባቸው። እኔ ቁጭ ብዬ ከሚያደምጡት ሰው ነበርኩኝ ብሎ የነገረኝ ሰው ነው ይሄን ጨዋታ ማጫወታችሁና ይሄን ያህል ጠንካራ የነበሩ ለተውሂድ የቆሙ ወልዮችን ዛሬ ላይ በስማቸው የሚነግድ በሙሉ ቀጥበሬ ይልና ሰኞ ዕለት ይጎዘጉዝልሃል። ምንድነው ብትል ሼኾች ይገባሉ ብሎ ወሚነል አጀብ ሄደህ አይተህ እንደሆነ የሚጎዘጎዝበት አካባቢ አይተህ ከሆነ የሼኾች መቀመጫ ተብሎ ወንበር የግድ ተዘጋጅቷል። እንዲህ ፍራሽ ነገር ይፈረሽና ማንም አይቀመጥበትም። መደገፊያ ላይ አንሶላ ነገር ይጠመጠማል። እሳቸው በክብር የሚደገፉበት ነው ተብሏል። ማንም ቁጭ አይልበትም እዛች ላይ የሼኾች መግቢያ ነው ተብሎ። ሌላ ቦታ ላይ ደግሞ የሰይዳችን መቀመጫ ነው ይባልና ይጎዘጎዛል። እሳቸው በየአካባቢው ላይ ሰይድና ኸድር መቀመጫ ነው ምናምን ነው የሚባል አይጠፋም። ማለት በየአካባቢያችን ላይ ሞልቷል። ይሄ ሁሉ እየሆነ ያለው እውን እነዛ አውልያኡላህ ረሕመቱላሂ ዐለይሂም አጅመዒን ለኛ ይሄንን አድርጉልን፣ ጎዝጉዙልን፣ ተገዙን ብለው ነው ከተባለ ላ፣ ለተውሂድ የቆሙ ጀግኖች ነበሩ እነሱ። ከማ ነሕሰቡሁም ወላሁ ሐሲቡሁም። አላሁ ዐዘ ወጀል ውስጣቸውን የሚያውቀው እሱ ነው። ዛሂራቸውን ላያቸውን እንደሰማ ነው፣ ታሪካቸውን እንደሰማ ነው፣ እንዳነበብ ነው። ለተውሂድ የቆሙ ጀግናዎች ነበሩ። ተገዙን ብለው አላሉም። የቂያማ ቀን እናንተን ስንገዛችሁ ነበርና ክፍያችን አምጡ ብለው ሲሏቸው ወሁም ዐን ዱዓኢሂም ካፊሩን፣ እቺ ናት ሻሂዷ። የቂያማ ቀን እኛ እናንተ እንደመገዛታችሁ የምናውቀው የለም ተገዙ ምንም ብላችሁ አላልናችሁምና ብለው ይክዷቸዋል አለ። አላሁ ዐዘ ወጀል ከዚህ ውርደት ይጠብቀን። ፈመን ደዓ ገይረ ላሂ ዐዘ ወጀል፣ ከአላሁ ስብሓነሁ ወተዓላ የሆነ ከአላሁ ዐዘ ወጀል ውጭ የሆነን አካል ዱዓ ያደረገ ቢሸይእን ላ የቅዲሩ ዐለይሂ ኢለላህ፣ አላሁ ዐዘ ወጀል በስተቀር ሊችለው ያንን ነገር ሊፈጽመው የማይችል የሆነን ነገር ከሌላ አካል የጠየቀ ፈሁወ ሙሽሪኩን ካፊር፣ ያ ሰውዬ ሙሽሪክ ነው፣ ካፊር ነው። አንተ ሙተሃል፣ በቀብርህ መጥቼ አንተ ወልይ ነህ ተባለና መቼም እኔ ሴት ልጅ ነው የበዛብኝና ወንድ ልጅ ደግሞ እየሰጡኝ እንደሆነ በሚቀጥለው ዓመት በሬ አመጣልሃለሁ ብዬ ተሳልኩኝ። ወንድና ሴት የምትቀርጸው አንተ ነህ እንዲህ ሆድ ውስጥ አላሁ ዐዘ ወጀል አይደል የሚቀርጸው አይደል? አልሙሰዊር ማለት እሱ አይደል? አላሁ ሱብሓነሁ ወተዓላ ያችን ስልጣን ለቀብሩ ባልተቤት ሰጠኸው ማለት የማይችለውን ነገር አድርግ አልከው ማለት ነው። አወለን ከሞተ በኋላ እንኳን ለአንተ ሴትና ወንድ ቀርቶ ጾታ ለያይቶ ሊሰጥህ ቀርቶ የተደፋች ውሃ ሊያነሳልህም አይችልም፣ ሙቷልና ካኢነን መንካን። ያ የማይችለውን ነገር እስከጠየቅከው ድረስ ካፊር ነው ተብሎ ይባላል። ሰዋኡን ካነ መድዑ ሐየን አው መይታ፣ ያ አንተ የምትማጸነው አካል የሞተም ይሁን በህይወትም ያለ ይሁን። በህይወት ያለ ማለት እንዴት ነው? ለምሳሌ የሞተውን ምሳሌ ሰጠኋችሁ። በህይወት ያለን ምሳሌ ስጡኝ። ሐዲር ነው፣ በህይወት አለ። ለምሳሌ እኔ ጠየቅኩ፣ አንተ የማትችለውን ነገር ጠየቅኩ በህይወት እያለ እንደምን ለምሳሌ የማልችለውን ነገር ገባኝ። ዱዓ አድርጉልኝ። ይሄ የምችለው ነው። የማልችለውን መጠየቅ ለምሳሌ ስጠኝስ። የማልችለው ላ ወንድ ልጅ ስጠኝ ዱዓ አድርጉልኝማ ሸርዕይ ነው። አንቱ የተስማማው እንደሆነ የተረገዘው ሕፃን ይሆናልና እንደው በረካ ሁኑ። እችን ያደረጉልኝ እንደሆነ በሚቀጥለው ዓመት ልጁ ሲወለድ በሬ በግ አመጣልሃለሁኝ ብለህ ካልከኝ አብሽር ብዬ ካልኩ እኔም አንተም ሙሽሪኮች እንሆናለን። ሐይም ይሁን መይት የማይችለውን ነገር መጠየቅ የለብም። መይት ከሆነ ምንም አይችልም አስለ ሐይ ከሆነ ግን የሚችለው አለ የማይችለው አለ አይደል? ومن دعا حيا بما يقدر عليه مثل أن يقول له يا فلان أطعمني أو يا فلان أسقني اسقني አብላኝ አጠጣኝ ብዬ ብለህ ትችላለህ። ማብላት ማጠጣት ያንን ብጠይቅ ይሄ ችግር የለውም። ونحو ذلك فلا شيء عليه ምንም ችግር የለውም። ومن دعا ميتا أو غائبا بمثل هذا فإنه مشرك። መይት ሆኖ አብላኝ ስለብለው ወይንም አካባቢ ላይ መንደሬ ላይ የሌለውን ሰውዬ አብላኝ አጠጣኝ ብዬ ብለው ይሄ ሽርክ በመባል ይታወቃል። لأن الميت والغائب لا يمكن أن يقوم بمثل هذا። አጠገብ ላይ የሌለ ጋኢብና እንደገና ደግሞ የሞተ አካል እነዚህና መሰል ነገሮችን መፈጸም የማይችል ስለሆነ መማጸኑ አይቻልም ይላሉ። ፕሮግራማችን በዚህ አብቅቷል። እያየን ያለነው ዱዓ አይነቶች ምን ምን ኢባዳ አይነቶች ምን ምንድን ናቸው ስለሚለው ነው እያየን ያለነው። የመጀመሪያው ዒባዳ ዱዓ የሚለውን አይተናል። ዱዓ በሁለት እንደሚከፈል አይተናል። ዱዓኡል መስአላ፣ ዱዓኡል ዒባዳ በመባል እንደሚከፈል አይተናል። አላሁ ዐዘ ወጀል እድሜ የሰጠን እንደሆነ በሚቀጥለው ፕሮግራማችን የቀረውን እንቀጥላለን። ወሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰህቢሂ አጅማዒን።